ምሳኻ ካብ እዚኣ ሕጂ ካብ ባብሄ እንታይ ክትብሎ ባነር ደልካ ሬት ሸዓ ሰደሉ። ሕጂ ናይቲ ሬት ካብ ክንድዚ ስጋዕ ክንድዚ ክኸውን ይኽእል
You smoke good. Smoke good.
ሌላ ነው፣ ሌላ ኮሚኒኬሽን አለ። የሆነ video call ምንድን ነው ያልሽኝ ሶሲ? እኔ የምልሽ
ኤቢ the GOAT፣ ኤቢ the GOAT።
እንትን trade ጀምራችሁ የለም ሳልጠይቅሽ ደግሞ እሱ
እነዚህ ተከተሉ ብቻ።
እ?
ኤቢ ኤቢ።
Trade ነው፣ trade normal trade።
ማን ነው ሰረቀ?
Mic ግን off ማድረግ አቅቷችሁ ነው እንደሚንጫጩት?
እኔ የዛ ቀን ማለት ነው ኤርሚ ተጫውተን ጨርሰን ከዛ በኋላ አብረን እኮ ነው የተጫወትነው። ከዛ ወላሂ ሌላ ሰው ጭራሽ አታውቀውም። እኛ እኮ ለስንት ሰዓት ተጫወትን? ለ2 ሰዓት እኮ አብረን ተጫወትን። እኔ መሰለኝ ያው ስንጠራራ ይሰማ የሚያገኝ ጀለበ ሲያደርግ የዛ ቀን
ኧረ mute አድርጉት፣ mute አድርጉት፣ mute አድርጉት።
ምንድን ነው Mute አድርጉት እንጂ እንጫጫላችሁ እንዴ?
ኧረ አሎ mute አድርጉት።
ኧረ mute እየተደረገ
አሎ mute እያረጋችሁ፣ mute እያረጋችሁ ምንድን ነው?
እንደዛ አላደርግም።
Mute አድርጉት እንጂ Mute አድርጉ ሁላችሁ።
ይደብረኛል።
ስንት ያለ ጨራሌ በእናትህ mute እያደረጋችሁ ያለ ነው። ማንም ሰው mute ያደረገ የለም።
ነፂዬንማ
አሎ አይፎን የከፈታችሁ mute አድርጉት።
እውነት ነው የማይወዳት
Please ለምን ሰው አታዳምጡ? በስርዓት በክብር ለምን mic ኣችሁ
ነፂንማ የማይወዳት የለም፣ እውነት ነው።
እኔ አራት ፍሬ ነው።
ቪዲዮ ገባህ እንዴ?
300
አሎ አሎ mute አድርጉ፣ mute አድርጉ። አሎ አሎ።
ተማሪዎቹ ደነዝ ናቸው።
አይሰማም እንዴ?
ይሄ አደነቆረኝ።
ብዙም user ካሜራን በርግደህ ነው የምትበላው።
አሁን ይህ ማህበረሰብ ነው ብር የሚሰራው። ኢየሱስ።
ሰው አለ፣ ስንት ቦታ አለ። ይሄ ማር ነው።
Mic ኣችሁን mute አድርጉ እባካችሁ ሁላችሁ።
ዳሚ account ፈንድቶ አሁን account ኣችሁን ሊፈነዳ ነው። ተዘጋጁበት፣ ሊፈነዳ ነው account ኣችሁ።
እንደዚህ ሲል አያምርም?
Wow.
አሎ።
Okay guys፣ ሁላችሁም አላችሁ ብዬ አስባለሁ። Okay guys፣ ዛሬ ሚስተር ማርሻል የለም፣ እኔ የእሱ team ነኝ። እኔ ነኝ ስለ forex basic ነገሮችን ማሳያችሁ። So ዛሬ የሚሆነው class ኣችን ስለ basic class ነው እና ሚስተር ማርሻል ያው load ስለሚበዛበት challenge ኡንም እንትን ስለሚያዘጋጅ እና basic ነገሮችን ከኔ ጋር ነው የምትቀጥሉት። ከዛ major የሆኑ ደግሞ part ኦች ከእሱ ጋር ትቀጥላላችሁ ማለት ነው። ስለዚህ እሱን ላሳውቃችሁ ብዬ ነው። So ሁላችሁም አላችሁ ብዬ አስባለሁ። Already እዚህ ጋም ወደ 300 ሰው እየገባ ነው። So መጀመር እንችላለን ማለት ነው። So ድምፅ የሚሰማ ከሆነ ከመጀመራችን በፊት ሁላችሁም አንድ ቁጥር ጻፉልኝ chat ላይ ማለት ነው። Okay፣ ስለዚህ መቀጠል እንችላለን ማለት ነው። ስለዚህ ዛሬ የምንጀምረው ከ introduction part ነው። ዛሬ የምናየው ስለ forex ምን ማለት እንደሆነ ነው ሁሉም ነገር። ስለዚህ ከዛ ከመግባታችን በፊት ግን get to know your mentor ማለት ነው። ስለዚህ ሁላችሁም እዚህ ጋር የመጣችሁት የሚስተር ማርሻልን experience ወይም forex ላይ ያለው experience ምን ይመስላል እና ከእሱ ለመማር ነው የመጣችሁት። So ሚስተር ማርሻል ማለት ከ5 ወር 6 ከ5 ዓመት plus experience ያለው ነው እዚህ market ላይ። So ከ scratch ጀምሮ እስካሁን እስካለበት ድረስ up and down እና ያለውን experience እዚህ ጋር አብሯችሁ share የሚያደርግ ይሆናል። So most of you ታውቁታላችሁ ብዬ አስባለሁ። That's why you join the bootcamps። ስለዚህ አሁን በሚኖረን ቆይታ ላይ what's forex ከሚለው ጀምሮ እስከ መጨረሻው ድረስ አብረን እንሄዳለን ማለት ነው። መጀመር እንችላለን። እዚህ ጋርም እንትን screen share ኣችሁ ምናምን አታርጉ እንድንቀጥል። So የምላችሁን ነገር በትክክል ተከታተሉኝ። መጨረሻ ላይ ጥያቄ ካላችሁ chat room ላይ እንትን እንላለን ማለት ነው። ስለዚህ እሱን ነው። ስለዚህ አሁን what's forex ከሚለው ጀምሮ ነው የምንጀምረው። So ሁላችሁም ከ forex ጋር familiar ናችሁ ብዬ አስባለሁ። ስለዚህ ይህን class ዋናው target የሚያደርገው አዳዲስ ተማሪዎች ላይ ነው ማለት ነው። ስለዚህ what's forex trading? Forex ማለት የውጭ ምንዛሬ ማለት ነው በአማርኛ። So እዚህ ጋር ምንድን ነው የምንሰራው ብላችሁ ወይም እዚህ ጋር ምን ልናደርግ ነው የመጣናቸው ብላችሁ እንትን ካላችሁ forex trade ልናደርግ ነው ሁላችንም የመጣ ነው or trading ነው። ስለዚህ forex ማለት በቀላሉ trading ማለት ቃሉ ብቻው trading ማለት it's ንግድ ማለት ነው። ንግድ ስለሆነ forex trading ማለት ደግሞ የውጭ ምንዛሪ ንግድ ማለት ነው። So እዚህ ጋር የምንሰራው የውጭ ምንዛሪ ንግድ ነው። So what's forex ማለት፣ forex ማለት it's abbreviation ነው። Forex ማለት foreign exchange ማለት ነው። ወደ አማርኛ ስንተረጉመው የውጭ ምንዛሪ ንግድ እንዳልኳችሁ ነው። Trading ማለት ንግድ ነው። ስለዚህ የውጭ ምንዛሪ ንግድ ነው እዚህ ጋር የምንነግደው or ገንዘባችንን ልንሰራ የምንችለው በንግድ ነው ማለት ነው። ስለዚህ trading ማለት ንግድ ነው ቀጥታ ማለት ነው። The way trade የምናደርግባቸው method ኦች ከሌላ market ቢለይም ማለት ነው። ስለዚህ ምንድን ነው የምንነግደው forex ላይ ብላችሁ ደግሞ ጥያቄ ሊመጣባችሁ ይችላል። Forex ላይ የምንነግደው currency pair ኦችን ነው ወይም ብሮችን ነው የምንነግደው። ለምሳሌ ኢትዮጵያ ቀለል አድርጌ ሳስረዳችሁ የኢትዮጵያ ብር አለ፣ ዶላር አለ። ስለዚህ አሁን አንድ የኢትዮጵያ ብር 130 ዶላር ማለት 1 ዶላር 130 የኢትዮጵያ ብር ቢሆን ልዩነት አለው። ስለዚህ forex ላይ ማለት 120 ላይ የገዛችሁትን ዶላር 130 ሲገባ ከሸጣችሁት በ1 ዶላር ብቻ 10 ብር አተረፋችሁ ማለት ነው። ስለዚህ በ currency በሀገሮች currency difference advantage ልንይዝ ወይም profit ልናደርግበት እንደ ማንኛውም ንግድ profit ልንሰራበት የምንችለው market ነው ማለት ነው። ስለዚህ forex ላይ ምንድን ነው የምንነግደው የሚለውን ጥያቄ መመለስ ከፈለጋችሁ ያንን ነው ማለት ነው። የምንነግደው currency pair ኦችን ነው። ስለዚህ currency pair ኦች ዓለም ላይ በጣም international ብዙ አይነት currency pair ኦች አሉ።
USD አለ፣ ኒውዚላንድ ዶላር አለ፣ Australian dollar አለ፣ ብዙ አይነት currency ዎች አሉ። ስለዚህ international የሚባሉ currency ዎች forex market ላይ ተጠቃሎ ገብተው እነሱን ነው trade የምናደርገው ማለት ነው። ስለዚህ አዳዲስ ለሆናችሁ ሰዎች forex ምንድን ነው ሲባል forex ማለት ንግድ ነው። እኛ forex trader ነው ሲባል አንድ ሰው forex market ኡን trade የሚያደርግ ሰው ወይም የሚነግድ ሰው ነው ማለት ነው። ስለዚህ forex market ማለት በአጭሩ ይሄ ነው ማለት ነው። ስለዚህ የውጭ ምንዛሪ ንግድ ማለት ነው በአማርኛ forex trading። ስለዚህ ምንድነው trade የምናደርገው? Currency pair ኦችን ነው trade የምናደርገው ማለት ነው። ስለዚህ እሱን ነገር ማወቅ አለባችሁ before we proceed ወደ ሌሎቹ ነገሮች። ሁለተኛው ነገር ደግሞ why forex trading፣ ለምንድን ነው ሰው forex trading trade የሚያደርገው? ለምንድን ነው በአብዛኛው ሰው እዚህ የመጣው trade የሚያደርገው፣ trade ለማድረግ የሚመጣው ገንዘብ ለማግኘት or something ነው። ስለዚህ እንደ ማንኛውም ንግድ why forex trading መጀመሪያ ፕላናችን ከአንድ market profit ለመስራት ነው። Of course ግን why forex ከሌሎቹ market ኦች ለምን ለየት ያደርገዋል የሚለውን ነገር ብናይ forex market ላይ anyone can participate ነው። አንደኛ ደረጃ ማንኛውም ሰው participate ሊያደርግም ይችላል ማለት ነው። ስለዚህ ማንኛውም ሰው account ከፍቶ እውቀቱ እስካለው ድረስ participate ሊያደርግበት የሚችል market ነው ማለት ነው። ምንም አይነት ከሌላ አካል license ወይም registration አያስፈልገንም ማለት ነው። ስለዚህ ሌላው ደግሞ የ forex advantage capital፣ ወደ ካፒታል ሲመጣ ሌሎች ላይ ቢዝነሶች ምናልባት ብዙ ሰው ሌሎች ቢዝነስ ላይ ሲገባ የተለያየ አይነት ካፒታል ሊያስፈልገው ይችላል። Forex ላይ ግን ሁሉም ሰው አቅሙ በፈቀደው ካፒታል ሊጀምርበት የሚችል market ነው ማለት ነው። Whether $50 or $100 አድርጎ ሊጀምርበት የሚችል ነው። በአብዛኞቹ ልንጀምርባቸው የምንችላቸው ካፒታሎች እነዚህ ስለሆኑ ማለት ነው። ስለዚህ እነዚህ ዋናው የ forex why forex trade እናደርጋለን የምንላቸው ነገሮች ናቸው ማለት ነው። ስለዚህ forex ላይ leverage ይሰጠናል። That means በትንሽ ካፒታል market ኡን trade እንድናደርግ፣ ይህንን huge market ነው by the way። Forex ማለት በቀኑ 6.6 ትሪሊየን እና ከዛም በላይ volume ያለው market ስለሆነ ያንን market በትንሽ ገንዘብ trade እንድናደርግ ወይም እንድንነግድ ይጠቅመናል። ስለዚህ ዋናው advantage ኡ ይሄ ነው። አንደኛ ደረጃ license እና registration የለውም። ከየትኛውም አካል ከመንግስት የሚሆን ንግድ ፍቃድ ምናምን አያስፈልጋችሁም። Skill set ነው የሚያስፈልጋችሁ ይህንን ለመማር። That's why እዚህ የተገኛችሁት። Skill ኡን ከተማራችሁ በኋላ ማንኛውም ሰው account ኡን ከፍቶ ካፒታሉን deposit አድርጎ international forex market ን ሊነግድ የሚችልበትን access ይሰጠናል ማለት ነው። So that's why እንደዛ የሚያደርገው ማለት ነው። ስለዚህ why forex market የሚለውን ይሄንን ካልን forex market ምንድን ነው የሚያንቀሳቅሰው? What affects the forex market? ይህንን market ምንድን ነው ከፍ ዝቅ የሚያስብለው? ለምን ቅድም እንዳልኳችሁ forex market ማለት ከሁለት currency መሀል ያለው difference ነው። That means ከፍ ይላል፣ ዝቅ ይላል፣ ከፍ ይላል። ለምሳሌ ዶላር እኛ ኢትዮጵያ ውስጥ ከ2 ወር ከ3 ወር በፊት 100 ነበረ። አሁን 120 ይገባል፣ ከዛ 130 ይገባል። ከፍ ይላል፣ ዝቅ ይላል ማለት ነው። እንደውም የኛ ሀገር more volatile ስላልሆነ ብዙም እንትን አይልም። የውጭ ሀገሮች ግን በየቀኑ ከፍ ዝቅ ከፍ ዝቅ ከፍ ዝቅ ይላል። ስለዚህ ከነዚህ difference ኦች ነው እንትኖችን ይሄ ትርፍን ለማድረግ የሚመጣው ማለት የምንመጣው። ስለዚህ እነዛን ነገሮችን አይተን ነው የምንመጣው ማለት ነው። ስለዚህ እነዚህን market ኦች ግን ምንድነው affect የሚያደርጋቸው፣ ምንድነው ከፍና ዝቅ የሚያደርጋቸው ምንድነው ብንል ብዙ factor ኦች አሉ። አንደኛው economic indicator ነው። የአንድ ሀገር economy indicator፣ የሀገሪቷ GDP፣ inflation rate የመሳሰሉት ነገሮች affect ያደርጋል። በተለይ mostly እኛ ሀገር affect እንደሚያደርጉ ለምን inflation ኣችን፣ GDP ያችን mostly ድሃ ሀገር ስለሆንን ብዙ ጊዜ ዶላር ከፍ ከፍ እያለብን ነው የሚመጣው የዶላር ዋጋ። ስለዚህ main thing ከኛ ሀገርም ቀለል አድርጋችሁ ስታነሱት ምን affect እንደሚያደርገው መረዳት ትችላላችሁ ማለት ነው። ሌላው ደግሞ global events ናቸው። Global events ማለት ዓለማችን ላይ ብዙ አይነት event ኦች ይፈጠራሉ። ጦርነቶች ሊሆኑ ይችላሉ። የሀገራቶች ግጭቶች ሊሆኑ ይችላሉ። ለምሳሌ አሁን ብዙ ዓለማችን ላይ ጦርነቱ አሉ፣ እነ ራሽያ፣ ዩክሬን ምናምን ጦርነት፣ ይሄንን market ኡ ላይ affect ያደርገዋል። ለምን currency፣ ለምን ሁሉም ሰው financial market እስከሆነ ድረስ በብር ስለሆነ ሁሉንም ነገር የሚገበያየው፣ ጦርነት እንዳለ ድረስ አንድ ሀገር ውስጥ ሰላም ከሌለ ጦርነት ካለ ይሄ market affect ይሆናል ማለት ነው። ስለዚህ ያንን affect ያደርጋል ማለት ነው። ሁለተኛ central ባንኮች ናቸው። ስለዚህ forex ላይ ትልቁ ተሳታፊዎች ከ retail trader ኦች ወይም እንደኛ normal account ከፍቶ trade ከሚያደርጉ ሰዎች በላይ central ባንኮች ድርሻ አላቸው። ስለዚህ የእነሱ central ባንኮች decision፣ rate ኡ፣ interest rate ምናምን decide የሚያደርጉት ነገር market ኡ ላይ affect ያደርጋል ማለት ነው። ሌላው supply እና demand ነው። Supply እና demand ደግሞ ፍላጎትና አቅርቦት ማለት ነው። እዚህ ሀገር እንደምናየው ዶላር በጣም ብዙ ሰው ስለሚፈልግ መግዛት ዶላር ዋጋ ሁሌ እየጨመረ ነው የሚመጣው። ስለዚህ ፍላጎትና አቅርቦት፣ ሁሉም ሰው ደግሞ ለመሸጥ ከፈለገ ይቀንሳል ማለት ነው። ስለዚህ ነው። አምስተኛው ደግሞ እኛው ራሳችን trader ኦች ነው market ኡን affect ልናደርገው የምንችለው። እኛው ራሳችን trader ኦች፣ retail trader ኦች፣ ትላልቅ institution እና በባንክ ደረጃ trade የሚያደርጉ ሰዎች market ስንገዛና ስንሸጥ ራሳችንን market ኡ ላይ influence እናደርጋለን ማለት ነው። ራሳችን market ላይ influence። ስለዚህ እነዚህ influence ኦች ተደማምረው forex market ላይ affect ያደርጉታል። እነዚህ market highly እነዚህ ዋነኞቹ ነገሮች ናቸው ከፍ ዝቅ የሚያደርጉት ነገሮች ማለት ነው። ስለዚህ forex ም ይሁን ሌሎችም financial asset ኦችን ይሁን morely እንትን የሚያንቀሳቅሱት እነዚህ factor ኦች ናቸው። አሁን ለምሳሌ በጣም እንዲሁም በቅርቡ አሁን global event አንድ ብነግራችሁ election ነው። የአሜሪካን election በትራምፕ እና በካማላ መካከል የነበረው election ነው። ስለዚህ ያ election የነበረው market ላይ ትራምፕ ሲያሸንፍ market ኦች ምን ያህል እንዳንቀሳቀሳቸው የ crypto market የሚሆን የ stock market ኡም ከ forex ውጭ እነዚህ market ኦች ሁሉ market የሚባሉ ነገሮች ላይ affect አድርጓል ማለት ነው። ስለዚህ አንዱ የ global event አንዱ ምሳሌ በቅርቡ የተካሄደው election ነው ማለት ነው። ስለዚህ እነሱን ነገሮችን consider ማድረግ እንችላለን ማለት ነው global event። ስለዚህ ምን ማለት ነው forex? ለምንድን ነው forex trade የምናደርገው? የምናደርገው market ደግሞ ምን affect ያደርገዋል የሚለውን ነገር እየተረዳችሁ ይመስለኛል። ስለዚህ እኔ የምላችሁን ነገር step by step note እየያዛችሁ እንትን ብትሉት አሪፍ ነው ማለት ነው። ስለዚህ ሌላው ደግሞ what is forex broker ነው የሚለው ነው። ስለዚህ what's forex broker፣ forex ን እንዴት ነው trade የምናደርገው? ካፒታላችንን የት ነው የምናስገባው? ምንድን ነው የምናደርገው የሚለውን ነገር እንትን እንዴት ነው ወዴት ነው የምናስገባው? ይሄ የሁላችሁም ጥያቄ ነው፣ አዲስ ከሆናችሁ ማለት ነው። ስለዚህ what's forex broker የሚለውን ነገር ምንድን ነው ብላችሁ፣ broker ማለት እኛና market ኡን የሚያገናኘን third party ነው ማለት ነው፣ ሶስተኛ ወገን ማለት ነው። ስለዚህ ያሁን ያልኳችሁ leverage የሚሰጠን broker ነው። አሁን የሚሰጠን ያ እንትን market ኣችን እንትን የሚሰጠን broker ኦች ናቸው። ስለዚህ ብዙ አይነት broker ኦች አሉ። የፈለግነውን broker choose አድርገን ከራሳችን ጋር የሚሄድ መጠቀም እንችላለን። ግን የ broker ዋናው ሀሳቡ እኛና market ኡን የሚያገናኘን ነው። ሁለተኛ ደግሞ leverage ይሰጡናል። እንዲሁም አሁን ከሰማችሁ ብዙ ጊዜ leverage ኣችሁን unlimited አድርጉ ምናምን ለቻሌንጁ ሲባል ሰምታችሁ ሊሆን ይችላል። ስለዚህ broker ኦች ናቸው ያንን ለምን በትንሽ ካፒታል አሁንም ይሁን እዚህ bootcamp ላይ ስትገቡ 100 ዶላርን ወደ 30,000 ዶላር ለማሳደግ ሌላም ሚስተር ማርሻል የሚሰጣችሁ challenge አለ። እሱንም challenge ከ100 ጀምረን 30,000 ዶላር ድረስ leverage ኡን የሚሰጡን broker ኦች ናቸው ማለት ነው። ስለዚህ forex broker ኦች ማለት እኛንና market ኡን የሚያገናኙን ካፒታላችንን እንትን ልናደርግ የምንችል ነው ማለት ነው። ስለዚህ እንትን አትበሉ፣ ሪሙቭ ትደረጋላችሁ። እዚህ ላይ share አታርጉ። ስለዚህ እነሱ እሱን ነው ማለት ነው። So forex ላይ እነግዳለን አልን፣ market ኡን ምን affect ያደርገዋል አልን፣ broker ኦች ምንድን ነው አልን፣ deposit የምናደርገው ለ broker ኦች እንደሆነ፣ ከዛ በኋላ ከ broker ኦቹ ጋር broker ኦቹ በሚሰጡን ህጎች መሰረት trade እንደምናደርግ፣ እንደምንገዛ፣ እንደምንሸጥ ካወቅን በኋላ እንዴት ነው decide የምናደርገው? Forex market ላይ ገብተን እንዴት ነው የምንሸጠው፣ እንዴት ነው የምናተርፈው የሚለውን ነገር ማወቅ መቻል አለብን። ዝም ብለን ገብተን ልንገዛም ልንሸጥም አንችልም። እንዴት ነው decide ልናደርግ የምንችለው? ስለዚህ ይሄ ደግሞ ሌላ የራሱ የሆነ አካሄድ አለው። እንዴት ነው ያንን ነገር ልናደርግ የምንችለው? ሶስት አይነት method ኦች አሉ። As a retail trader ወይም እኛ ይህንን market face ልናደርግበትና ልንገዛ ልንሸጥ የምንችልበትና profit ልናመጣበት የምንችለው መንገድ ሶስት አይነት መንገዶች አሉ። አንደኛው technical analysis ነው። ሁለተኛው ደግሞ fundamental analysis ነው። ሶስተኛው sentimental analysis ነው ማለት ነው። ስለዚህ ሶስት አይነት analysis type ኦች አሉ። እኛ mainly focus ኣችን የሚሆነው technical analysis ነው። ግን ለመናገር ያክል technical፣ fundamental እና sentimental analysis ምን ናቸው የሚሉትን ነገሮችን ማወቅ እናውራቸው። ስለዚህ technical analysis ምን ማለት ነው? Technical analysis ማለት የ price ን ወይም የ forex ን፣ ሁሌ technical analysis ምን ህግ አለው? አንድ ህግ አለው። Price history ራሱን ይደግማል። ስለዚህ history ራሱን ራሱን እየደገመ ነው የሚመጣው። ስለዚህ mainly technical analysis focus የሚያደርገው history ራሱን ይደግማል ማለት ነው። ራሱን እየደገመ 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 ነው የሚመጣው። ስለዚህ እኛ ትናንት ያየነውን ነገር ዛሬም ይደግማል ብለን assumption በመስጠት trade ልናደርግበት የምንችል method ነው ይሄኛው ነው ማለት ነው። ስለዚህ technical analysis ማለት history ላይ historic ላይ history ላይ depend ሆነን trade የምናደርገው ነገር ነው። በቃ whether we use indicator ም ሊሆን ይችላል፣ ምንም ምንም ልንጠቀም እንችላለን። ግን technical analysis ብቻውን history ላይ rely አድርገን የምንማረው ነገር ሊሆን trade ልናደርግባቸው የምንችላቸው አንዱ method ነው። ሁለተኛው fundamental analysis ነው። Fundamental analysis ደግሞ አሁን ቅድም ሳወራችሁ የነበረው economic calendar ኦችን፣ market affect ሊያደርጉት የሚችሉትን news ኦችን፣ ዓለም ላይ ጦርነት ያለው ምን ምንን affect ሊያደርግ ይችላል፣ እንደዚህ አይነት news ሲወጣ፣ እንደዚህ ትራምፕ ሲመረጥ እዚህ market ላይ ምን ሊሆን ይችላል የሚለውን ነገር analyze በማድረግ decision የምናደርግባቸው ነገሮች ናቸው። በቀላሉ sentimental analysis ማለት news ኦችንና እንደዚህ event ኦችን፣ እንደዚህ economic calendar ኦችን ሊሆኑ ይችላሉ እና አዲስ event በተፈጠረ ቁጥር ያንን fundamental ኡን analyze በማድረግ market ላይ decision ወይም informed decision ለማድረግ የሚጠቅመን አንዱ የ analysis type ነው ማለት ነው። ሶስተኛው sentimental analysis ነው። Sentimental analysis ማለት ምን ያህል trader ኦች እዚህ market ላይ እየተሳተፉ ነው፣ ምን ያህሉ ገዝተውታል፣ ምን ያህሉ ሸጠውታል፣ ምን ያህሉ buy ላይ ናቸው፣ ምን ያህሉ sell ላይ ናቸው። ስለዚህ እንዳልኳችሁ አንዱን market affect የሚያደርገው ነገር እኛ trader ኦች እና supply እና demand ነው። ስለዚህ ምን ያህል ፍላጎትና አቅርቦት አለ የሚለውን በሌላ መልኩ ለማየት sentimental analysis እንጠቀማለን ማለት ነው። ስለዚህ እነዚህ ሶስት type of sentimental analysis ናቸው። እኛ mainly focus የምናደርገው ከዚህ በኋላም technical analysis እና price action ላይ ነው። እነሱን ለማወቅ ያክል ምን ይመስላሉ የሚለውን እነዚህ ናቸው ማለት ነው። ስለዚህ okay፣ አሁን technical analysis ካልን technical analysis ውስጥ እኛ የምንጠቀሙ ብዙ አይነት technical analysis ኦች አሉ። እኛ የምንጠቀሙ ምንድነው? Price action ነው። እኛ የምንጠቀመው ምንድነው? Price action ነው። ስለዚህ price action ማለት በቀላል አማርኛ past history ን በማየት ምንም አይነት indicator ኦችን ሳንጠቀም price ላይ ብቻ focus በማድረግ past price data ን በመጠበቅ ለሚቀጥለው step ኣችን informed decision የሚሰጠን price action ነው። ስለዚህ እኛ የምንጠቀመው እዚህ ጋር ሁላችሁም ከዚህ በኋላ ላሉት class ኡም ልትገፉበት የምትችሉት ሚስተር ማርሻልም ሊያሳያችሁ የሚችሉ deep ነገሮችን price action ናቸው። ለእሱ price action በራሱ method customize አድርጎት ወይም በ experience እንዳልኳችሁ 5+ years experience ስላለው ሁላችሁም እንደምታውቁት እሱ price action ላይ rely ሆኖ ከዛ ላይ እሱን experience ካደረገው እና ራሱን በ experience ካገኛቸው customize ካደረጋቸው ስትራቴጂዎች በሱ ነው የምታዩት ማለት ነው። ስለዚህ ሁላችሁም ወደዛ stage ከመሄዳችሁ በፊት with price action familiar መሆን መቻል አለባችሁ ማለት ነው። ስለዚህ price action ማለት የ price ን price ብቻ ላይ focus በማድረግ it's about price፣ ሌላ ነገር indicator እና ሌሎች ነገሮች price action ላይ matter አያደርጉም። ስለዚህ price ን ብቻ እንትን በማድረግ እንትን የምንለው ይሄ የምንጠቀምበት ስትራቴጂ ነው ማለት ነው። ስለዚህ እሱን በትክክል ማወቅ መቻል አለባችሁ ማለት ነው። ሁለተኛው ደግሞ why price action፣ ለምንድን ነው ከሌሎች strategy ዎች price action እየተጠቀምነው? አንደኛ simplicity ነው። Price action የበፊት price ን analyze በማድረግ የበፊት price ን እንደ reference በመጠቀም future ኡን ወይም የምንነግደውን trade ገዝቶ ለመትረፍ የሚጠቅመን የምንጠቀምበት ስትራቴጂ ነው። አንደኛ ደረጃ ምንድን ነው ከ price action advantage ሊሰጠን የሚችለው simplicity ነው። Market ኡን simple በሆነ way ምንም አይነት external ነገር ሳንጨማምር price ን ብቻ በማየት ሌላ price ብቻ past price ን reference በማድረግ ብቻ trade ልናደርግበት የምንችለው method ነው price action ማለት ነው። ሁለተኛ ጥቅሙ ምንድን ነው የ price action? It gives us high probability setup ኦችን ይሰጡናል ማለት ነው። High probability የሆኑ setup ኦች ይሰጡናል ማለት ነው። That means market ላይ raw data ን ብቻ analyze ስለምናደርግ ወይም የ market past price ን ብቻ analyze ስለምናደርግ high probability setup ኦችን ይሰጡናል ማለት ነው።
High probability setup ኦች ማለት ስንነግድ future price ን predict ለማድረግ high የሆነ probability ይሰጠናል ማለት ነው። ስለዚህ ዛሬም ነገም ከነገ ወዲያም እያልን እያልን trade ባደረግን ቁጥር price action ራሱን የመደጋገሙ probability በጣም high ነው እዚህ market ላይ ማለት ነው። ስለዚህ that's why we use price action። አሁን እንዴት እንደመጣውላችሁ technical analysis ነው የምንጠቀመው። ከ technical analysis price action ነው የምንጠቀመው። ለምን price action ን መረጥን የሚሉ ጥያቄዎችን በትክክል አይምሯችሁ ላይ ለማስገባት ያክል ማለት ነው። ስለዚህ price action እዚህ ላይ focus የሚያደርግ አንድ የ technical analysis method ነው ማለት ነው። ስለዚህ ሁላችንም price ላይ focus በማድረግ price action ን ነው የምንጠቀመው ማለት ነው። ሌላው price action የራሱ rule ኦች አሉት። More deeply ከዚህ በኋላም በሚኖረን class major part ኦቹን ደግሞ ከሚስተር ማርሻል ጋር ከዚህ በኋላ የሚያሳያችሁ ነገሮች price action ላይ focus የሆኑ ነገሮች ናቸው። ስለዚህ እሱ በሚያስተምራችሁ ሰዓት confuse መሆን አያስፈልጋችሁም። Directly price action ምን ማለት እንደሆነ አውቃችኋል። ለምን price action ም እየተጠቀማችሁ እንደሆነ አውቃችሁታል። ስለዚህ እሱ ከሚሰጣችሁ 5+ years ካለው experience መሰረት market በ price action method እንዴት እንደሚታይ እይታው እንዳለበት እንዴት አይቶ analyze ማድረግ እንደሚችል እና informed decision ሊሰጠው የሚችል፣ ለምን trading ላይ ምንድነው ሁሌ መተን decide ነው የምናደርገው መች መግዛት መች መሸጥ እንዳለብን። ስለዚህ price action እንዴት ነው decide ማድረግ ያለብን market ላይ የሚለውን ነገር ለማወቅ ወሳኙ tool ኣችን ነው ማለት ነው። ስለዚህ ምንድነው ስትራቴጂያችን ከዚህ በኋላ የሚሆነው about price action ነው ማለት ነው። ስለዚህ price action የራሱ የሆኑ rule ኦች አሉት፣ ማለት basic rule ኦች አሉት። Basic rule ኦቹን next class ነው የምናየው። Because of ዛሬ ስለ forex እና እንዴት ነው ስለ forex basic part ኡን ማወቅ ስለፈለግን ነው። ስለዚህ እነዛ ነገሮች ነው morely focus አድርገን የምናየው ማለት ነው። ስለዚህ እነሱን ነው የምናየው። ሌላው forex ላይ ብዙ አይነት term ኦች አሉ። ስለዚህ አንዳንድ term ኦቹን እናያለን። ስለዚህ forex ላይ እንዳልኳችሁ ምንድን ነው between price difference ነው እንትን የምንለው፣ between price difference ነው እኛ profit ኣችንን make የምናደርገው easily ማለት ነው። ስለዚህ ስለ forex ሁሌ ስናወራ ሁሌ ልናደርግ የምንችለው ነገር ምንድን ነው? Price difference ላይ ነው focus አድርገን ገንዘባችንን make ልናደርግ የምንችለው ወይም ከአንድ market ሸጠን ወይ ገዝተን ልናተርፍ የምንችለው market ላይ difference ሲኖር ነው። ስለዚህ እነዛ difference ኦች ይለካሉ። ስለዚህ 1% ሲጨምር 2%፣ ስለዚህ ይለካሉ። ስለዚህ እነዚህን difference ኦችን measure ለማድረግ የሚጠቅመን አንዱ term ምንድነው? Pips የምንለው ነው። Percentage in profit ማለት ነው። በሌላ አባባል ማለት percentage in point, I'm sorry, percentage in point ማለት ነው። ስለዚህ pips ማለት አሁን ምናልባት ከዚህ በፊት አሁን VIP signal ላይም ገብታችሁ ምናምን ከሆነ ይሄን ያህል pips in profit፣ ይሄን ያህል pips run እያደረገ ነው market ሲባል እኛ ከገባነው market ኡ ምን ያህል ሂዷል፣ ምን ያህል እንትን ብሏል። ስለዚህ ይሄንን pip የምንለው ነገር calculate ለማድረግ የሚጠቅመን አንዱ measurement tool ኣችን ነው ማለት ነው። ስለዚህ አንድ ነገር ማወቅ ያለባችሁ ነገር ይህን ያህል profit ምናምን ከማለታችን በፊት ምን ያህል profit set እንደምናደርግ፣ ምን ያህል stop loss ኣችንም set እንደምናደርግ አንድ measurement ኡ ዋናው tool ኡ ምንድን ነው? Profit ማለት ነው። Okay፣ ፈላ የምትባለው ልጅ ከዚህ በኋላ ሪሙቭ ትደረጋለህ። Ban ስለምትደረግ please እንትን እዚህ ጋር advertise ማድረግህን አቁም። So ሌላው ደግሞ stop loss ነው። Stop loss ምን ማለት ነው? ሁሌ trade በምናደርግበት ሰዓት account ኣችንን protect ማድረግ መቻል አለብን። ስለዚህ አንድን trade ከገባነው ከገዛነው ወይ ከሸጥነው በኋላ ሁሌ market ኡ ላይ uncertainty ሊፈጠር ስለሚችል በ stop loss እንትናችንን ካፒታላችንን protect ማድረግ አለብን። ስለዚህ stop loss ማለት አንድን market ከገዛን ወይ ከሸጥን በኋላ account ኣችንን protect ለማድረግ stop loss set እናደርጋለን። ወይም 2 ላይ ከገዛነው market ኡ 1 ላይ ወይ 0 ላይ ሲደርስ እንዲያስወጣንና ከዛ market invest risk አድርገነው በገባነው ገንዘብ እንዲያስወጣን የሚያደርግ ነገር ነው። ስለዚህ stop loss ሁሌ ያስፈልገናል market ላይ።
Stop loss ሁሌ market ላይ ያስፈልገናል። ስለዚህ አንድ market ከገባን በኋላ ይሄ stop loss የሚያስፈልገን ምክንያት ለዚህ ነው። Capital ኣችንን protect ያደርግልናል። ምን ያህል market ኡ ላይ risk እንዳለን በ stop loss protect ማድረግ እንችላለን ማለት ነው። ሌላው risk to reward ነው። Risk to reward ማለት አንድን trade ስንገባ ወይም ስንነግድ ምን ያህል risk እናደርጋለን፣ ምን ያህል reward እናገኛለን። ገብቷችኋል? ስለዚህ አሁን risk to reward ሲባል 1 to 3 or 1 to 4 risk to reward አንድ ሰው ሲል ምን ያህል risk ያደርጋል፣ ምን ያህል reward ያገኛል። ስለዚህ አንድ ሰው 1 to 3 ወይም market ኡ ላይ ያገኛችሁት opportunity 1 to 3 reward ከሆነ $100 risk ካደረጋችሁ reward ኣችሁ 300 ሊሆን ይችላል ማለት ነው። ስለዚህ ከዛ trade ልትከስሩ የምትችሉት minimum $100 ነው። ልታተርፉ የምትችሉት maximum $300 ነው። ስለዚህ risk reward ማለት ያ ነው concept ኡ ማለት ነው። ስለዚህ አሁን እዚህ ጋር chat እየጻፋችሁልኝ ነው ለ beginner ኦች የሚል፣ ግን እዚህ ውስጥ beginner ኦች ስላሉ እነሱ በደንብ understand ማድረግ አለባችሁ። ለምን challenge ኡም ሲቀጥል ከዚህ በኋላም ለሚኖራችሁ class መጀመሪያ basic ነገሩን በዚህ ላይ rely አድርጋችሁ ነው ቀጣዩን next እንትን ማግኘት የምትችሉት ማለት ነው። ሌላው drawdown ነው። Drawdown ምንድን ነው? Drawdown ማለት አንድን trade ከገባነው በኋላ stop loss አለን፣ take profit አለን። ስለዚህ stop loss ኣችን space አለው። ስለዚህ ለምሳሌ 3 ላይ ከሸጣችሁት 1 ላይ stop loss አልኩኝ ካላችሁት market ኡ 2 ላይ መጥቶ ወደ 4 ሊመለስ ይችላል፣ ወደ 5፣ ወደ 6፣ ወደ 7 እያለ ሊሄድ ይችላል። ስለዚህ ያቺ ከገዛችኋት በኋላ 3 ላይ ገዝታችኋት ወደ 2 ተመልሳ የምትመጣው moment drawdown እንላታለን ማለት ነው። ስለዚህ profit ከማየታችን በፊት market ኡ against ተመልሶ drawdown ውስጥ ገብቶ ወይስ minus ኡን አሳይቶን ከዛም በኋላ ምን ያህል ኪሳራ ውስጥ እንዳለን አሳይቶን ከዛ በኋላ ወደ profit ሊመለስ ይችላል ወይም stop loss ላይ ሊመጣ ስለሚችል ያንን ያቺ የምትመለስበት point ምን ትባላለች? Drawdown ትባላለች ማለት ነው። እንደዛ ነው። ስለዚህ ሌላው ደግሞ break even ነው። Break even ምን ማለት ነው? Break even ማለት neutral ማለት ነው። ከትርፍም ከ loss ም ነፃ የሆነ ዜሮ ማለት ነው። Minus ም አይደላችሁ profit ላይ አይደላችሁም። አሁን ለምሳሌ ለቻሌንጁ ሁሉም ሰው እዚህ ጋር $100 invest deposit ካደረገ አሁን break even ላይ ናችሁ። ምንም አይነት loss ም experience አላደረጋችሁም እዛ account ላይ፣ ምንም አይነት profit ም experience አላደረጋችሁም እዛ account ላይ። ወደ trade ስንመጣ ደግሞ VIP signal ላይም ከዚህ በፊት አይታችሁ ከሆነ ወይም BE ወይም እንትናችሁን stop loss ኣችሁን ወደ break even እንትን በሉ set አድርጉ ሲላችሁ ምንድን ነው profit ላይ ከሆንን በኋላ እንደገና ያ trade ተመልሶ stop out ወይም በኪሳራ እንዳያስወጣን የምናደርጋለን stop loss ኣችንን ወደ break even እናስጠጋለን ማለት ነው። በዛን ጊዜ market ኡ against us ቢመለስ በዜሮ እንወጣለን ወይም break even ነን ማለት ነው። ምንም አይነት ኪሳራ ምንም አይነት profit ም experience አናደርግም። ስለዚህ ያ ነው ዋናው term ማለት ነው። ስለዚህ የዛሬው ያሳየኋችሁ ነገሮች ስለ forex trading፣ ስለ ለምንድን ነው forex trade የምናደርገው፣ ምንድን ነው market ኡን affect የሚያደርገው፣ what's forex broker ኦች ከ market ኡ ጋር እንዴት ነው የምንገናኘው፣ በ broker ኦች ናቸው፣ እንዴት ነው decide የምናደርገው፣ technical analysis፣ በ fundamental analysis፣ sentimental analysis፣ እነዚህም basic part ኦች ናቸው። እኛ ግን morely technical analysis ላይ እና ከ technical analysis price action ላይ focus እንደምናደርግ እና ለምን price action ን trade እንደምናደርግ rules of price action ን አይተናል ማለት ነው። ስለዚህ አዲስ ለሆናችሁ ሰዎች ብዙዎቻችሁ familiar ናችሁ ከእንደዚህ አይነት ከ concept ጋር። አሁንም text እያደረጋችሁልኝ ነው ይሄ እንትና question ናችሁ ብላችሁ። ስለዚህ እነዛን check ልናደርግ እንችላለን ማለት ነው። ስለዚህ ጥያቄ ካላችሁ ያልገባችሁ ነገር ካላችሁ እንትን በሉልኝ። እንትን ያልገባችሁ ብቻ አዲስ የሆናችሁና ይሄ basic concept ነው ብላችሁ ለምትጠይቁኝ ሰዎች አዎ basic concept ነው ያሳየኋችሁ። ለምን እዚህ ውስጥ አዲስ አሉ፣ ገና ከ scratch የሚጀምሩ ሰዎች አሉ። What's forex ምን ሊሰሩ ነው የመጡት እዚህ market ላይ እንዴት ነው የሚያተርፉት እንዴት ነው የሚለውን ነገር understand ማድረግ አለባቸው ማለት ነው። Okay, about TP please, about partial. Okay, hold ምን ማድረግ ነው? Okay, presentation slides. Okay, Take profit ማለት ደግሞ ስለ TP ማለት take profit ማለት ከዛ market profit ምን ላይ እንወስዳለን ማለት ነው። Stop loss አሳያችሁ protect ሊያደርግናችሁ። Take profit ደግሞ የመጨረሻው profit ኣችንን ወስደን የምንዘጋበት price ማለት ነው። ለምሳሌ 3 ላይ ከዘጋን፣ 3 ላይ ከከፈትን trade ወይም ከገዛን 5 ላይ ወይ 6 ላይ ከሆነ profit ኣችንን መውሰድ ያለብን 6 ላይ ሲሆን take profit ኣችን ይሆናል ማለት ነው። ስለዚህ profit ኣችንን take እናደርጋለን፣ profit ኣችንን እንወስዳለን። የሰራነውን ገንዘብ እዛ ላይ የሚያሳየንን profit መዝጋት ማለት ነው take profit። Partial ላልከኝ ልጅ partial ማለት ግማሽ profit ወይም 75% ሊሆን ይችላል መዝጋት ማለት ነው። መሀል ላይ full take profit ኣችን ሳይደርስ ሌላ trade run እያደረገ የተወሰነውን profit ኣችንን መውሰድ ማለት ነው። ለምሳሌ 30 ላይ ገዝተን 35 ላይ 40 ከሆነ target ኣችን 35 ላይ ግማሽ profit መውሰድ ከፈለግን partial ኡን እንወስዳለን ማለት ነው። ስለዚህ አሁን 50 ዶላር ከሆነ profit 50 ላይ እያሳየን እንትን 35 ላይ 50 ዶላር profit እያሳየን ከሆነ 25 ዶላሩን እንወስደዋለን። 25 ዶላሩን ደግሞ take profit ኣችን ወይም ሌላ ዞን ላይ እስኪደርስ እንጠብቋለን ማለት ነው። Okay፣ አሁን ስጠይቁኝ ጥያቄ ከዚህ class ጋር የተያያዘ ጥያቄዎች ብቻ ጠይቁኝ። አሁን ካስረዳኋችሁ ጥያቄዎች እና አዲስ ከሆናችሁ ነው እንጂ ሌሎች ጥያቄዎች እዚህ class focus የሚያደርገው አሁን ካወራነው ነገር ላይ ብቻ ነው ማለት ነው። Hold ማለት በቃ እንዳልኳችሁ ነው። አንድ ነገር hold አድርጉ ሲባል ወይም profit ኣችሁን hold አድርጉ ወይም አንድ trade ስትገቡት hold ታደርጉታላችሁ። ወይ profit ላይ ገብቶ take profit እስኪነካላችሁ ወይ stop loss ኣችሁን እስኪነካላችሁ hold ታደርጉታላችሁ። ስለዚህ hold ማድረግ ማለት trade hold መያዝ ማለት ነው። ወይ take profit ኣችሁን በዛ መልኩ በዛ መሀል ያለውን ነገር hold ማድረግ መያዝ ማለት ነው። አለመዝጋት ወይም እንትን አለማድረግ። Partial መውሰድ ስትፈልጉ እንዳልኳችሁ መውሰድ ትችላላችሁ፣ ግማሹ profit ኣችሁ ወይም የተወሰነ percent ማለት ነው። Okay, what's forex? በደንብ አስረድቻችኋለሁ ስለ forex። Okay፣ ስለ እንትን leverage ምናምን stuff እሱን ነው ይህን class ላይ አይመለከትም። Okay, pip size calculation ላልከኝ ልጅ እሱ አሪፍ ጥያቄ ነው። Website አለ፣ እንትን pip ኣችሁን measure ልታደርጉበት የምትችሉ website አለ። እሱን share እናደርግላችኋለን group ላይ። Why is price action different from others ላልከኝ ልጅ ያ price action high probability setup ስለሚሰጠና አስረድቻችኋለሁ። ስለዚህ ጥያቄዎቻችሁን የመለስኩ ይመስለኛል። ሁላችሁም ይህንን class understand እንዳደረጋችሁ አስባለሁ። ስለዚህ አንዳንድ ያልተመለሰላችሁ ጥያቄዎች አሁን መልሼላችኋለሁ። ሌሎቹ እዚህ class ላይ የማይመለከትና ቅድም በትክክል ያስረዳኋቸውን ነገሮች ነው የምትጠይቁኝ። So እዚህ ላይ እንትን የማይሆን text እና እንትን የሚሉት የምትልኩ ከሆነ ለ next class ban ትደረጋላችሁ ማለት ነው። እሺ፣ አመሰግናለሁ። Okay፣ ስለዚህ ከዚህ class ብቻ benefit ያደረጋችሁ ሁለት ሁለት ቁጥር ንኩኝና ከዛ የዛሬውን class እዚህ ጋር እንጨርሳለን ማለት ነው። Okay፣ እሺ፣ እና አመሰግናለሁ። Thank you።